ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የሰዓቱን ዜናዎች እነሆ። በኦሮሚያ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ እየተካሄደ ነው። ይሁንና በኦሮሚያ አበይት የፖለቲካ ቡድኖች ከሀገራዊ ምክክር ራሳቸውን አግልለዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል ያዘጋጀው የአጀንዳ ማሰባሰብ የምክክር መድረክ ዛሬ በአዳማ በተካሄደ ስነ ስርዓት ተጀምሯል። የምክክሩን መጀመር በተመለከተ የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ እንዲሁም ኮሚሽነር አምባሳደር መሐመድ ድሪር፣ ኮሚሽነር ዶክተር ዮናስ አዳዬ እና ኮሚሽነር ዶክተር አምባዬ ኦገቶ በጋራ በአዳማ ከተማ ተገኝቶ ትናንት ታህሳስ 6 2017 ለጋዜጠኞች መግለጫ ሰጥተዋል። ከዛሬ ታህሳስ 7 2017 ጀምሮ ባሉ 5 ተከታታይ ቀናት ከክልሉ 356 ወረዳዎች ከ10 የማህበረሰብ መሰረቶች የተመረጡ ከ7000 በላይ የማህበረሰብ ወኪሎች አጀንዳዎቻቸውን በምክክር እንደሚለዩ በመግለጫው ተመላክቷል። በተጓዳኝም ያደራጃቸውን አጀንዳዎች በአደራ ተረክቦ በባለድርሻ አካላት የምክክር መድረክ የሚሳተፉ ወኪሎችን ይመርጣሉም ተብሏል። ከእሁድ ታህሳስ 13 2017 ጀምሮ ደግሞ የህብረተሰብ ወኪሎችን ጨምሮ 1700 የክልል ባለድርሻ አካላት ለተከታታይ 3 ቀናት በክልሉ አጀንዳዎች ዙሪያ ተመካክሮ እንደሚያደራጁ ተገልጿል። በክልሉ በሚደረገው የአጀንዳ ማሰባሰብ የምክክር መድረክ ከተለያዩ ዩኒቨርሲቲዎች የመጡ 48 ሞዴሬተሮች ውይይቱን የሚያስተባብሩ ሲሆን 356 የክልሉ ተባባሪ አካላትም ለሂደቱ ድጋፍ የሚያደርጉ ይሆናል። ከ100 በላይ የብሔራዊ ኮሚሽን ሰራተኞችና 150 በጎ ፈቃደኛ ዩኒቨርሲቲ ተማሪዎች ሂደቱን በተለያየ መልኩ እንደሚያግዙ ከኮሚሽኑ ያገኘነው መረጃ ያሳያል። ይሁንና በኦሮሚያ አበይት የፖለቲካ ቡድኖች ከሀገራዊ ምክክር ራሳቸውን አግልለዋል። ኦፌኮን ጨምሮ የተለያዩ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ከምክክር መድረኩ ራሳቸውን ማግለላቸውን ካሳወቁ ቆይተዋል። ፓርቲዎቹ በኮሚሽኑ ገለልተኝነትና አሳታፊነት ዙሪያ በርካታ ጥያቄዎችን ሲያቀርቡ እንደነበር ይታወቃል። መንግስት በኦሮሚያ ክልል ከሚገኙ ታጣቂዎች ጋር ፍትሐዊ ውይይት ካላደረገ ዘላቂ ሰላምን ማረጋገጥ ከባድ እንደሚሆን የኦሮሞ ነጻነት ግንባር አመራር ኮሎኔል ገመቹ አያና ገለጹ። ዘላቂ ሰላምን የሚያረጋግጠው ፍትሐዊ የፖለቲካ ውይይት ሲደረግና የህዝብ ጥያቄዎች ምላሽ ሲያገኙ ብቻ ነው ብለዋል። የኦሮሞ ነጻነት ግንባር አመራር ኮሎኔል ገመቹ አያና ከሪፖርተር ጋር ባደረጉት ቃለ ምልልስ የህዝቡ ጥያቄዎች በሰላማዊ መንገድ መፈታት አለባቸው ብለን እናምናለን ብለዋል። ኮሎኔል ገመቹ ወጣቱን ወደ ትጥቅ ትግል ያመጣው የህዝቡ ጥያቄና የህዝቡ ጥያቄ የሚስተናገድበት ሰላማዊ የፖለቲካ መድረክ መዘጋቱ ነው ብለዋል። ዋናው ጉዳይ የህዝቡ ጥያቄ ነው ያሉት ኮሎኔል ገመቹ እንደ ዩሮፒያን አቆጣጠር ከ2018 ጀምሮ በነበሩት የትጥቅ ማስፈታትና የተሃድሶ ስራዎች ጉድለቶች በኦሮሚያ ግጭት እንዲፈጠር ምክንያት ሆነዋል ብለዋል። የፖለቲካ መድረክ ተዘግቷል፣ ቢሮዎቻችን ተዘግተዋል፣ በሺዎች የሚቆጠሩ አባሎቻችንም በእስር ላይ ናቸው። እንደ በቴ ኡርጌሳ ያሉ የኦነግ አመራር መገደላቸውም በፖለቲካ መስክ ያለውን ችግር አመላካች ነው ብለዋል። በትናንትና ዕለት በቢሾፍቱ የቃጂማ ጊዮርጊስ ቤተክርስቲያን ሁለት አገልጋዮች ላይ ከፍተኛ ድብደባና ከባድ የአካል ጉዳት መድረሱ ተሰማ። ዘማሪ ናቲ አውላቸውና ዘማሪ ተመስገን ከተማ ወደ ቤተክርስቲያን ከተጠሩ በኋላ በቤተክርስቲያኑ ቅጥር ግቢ ውስጥ ከፍተኛ ድብደባና የግድያ ሙከራ እንደደረሰባቸው የዘማሪያኑ የቅርብ ሰዎች ለኦኤምኤን ተናግረዋል። የግድያ ሙከራውን ያደረጉት የአፋን ኦሮሞ አገልግሎትን የሚቃወሙ የቤተክርስቲያኗ ሰዎች መሆኑን አስረድቷል። ሁለቱ አገልጋዮች እና ሌሎች አገልጋዮች በቤተክርስቲያኑ አስተዳዳሪ ተጠርቶ ስብሰባ ላይ ለመሳተፍ ወደ ቤተክርስቲያኑ ሄዶ እንደነበር ገልጿል። ዘማሪያኑ የአፋን ኦሮሞ አገልግሎትን በመቃወም የቀረበውን ሐሳብ በመቃወም ስብሰባውን ጥሎ እንደወጡ ምንጮች ተናግሯል። ልክ እንደወጡ ስብሰባ አብሮ በተቀመጡ ሰዎች እዚያው ቤተክርስቲያን ቅጥር ግቢ ውስጥ ድብደባና የግድያ ሙከራ እንደደረሰባቸው ተናግረዋል። ሁለቱ ወጣቶች በአሁኑ ወቅት በሕክምና ላይ መሆናቸውንም ሰምተናል። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን በሳምንቱ መጨረሻ ኢትዮጵያንና ጅቡቲን እንደሚጎበኙ ተነግሯል። ኢማኑኤል ማክሮን በኢትዮጵያ ታህሳስ 12 እና 13 2017 በሚኖራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድ እና ከሀገሪቱ ከፍተኛ ባለስልጣናት ጋር እንደሚወያዩ ተጠቁመዋል። ይህ በእንዲህ እንዳለ የአንካራ ስምምነትን ተከትሎ የቱርክዬ ፕሬዝደንት ረሲፕ ጠይብ ኤርዶሃን ኢትዮጵያና ሶማሊያን ሊጎበኙ ነው ተብለዋል። በኢትዮጵያና ሶማሊያ መካከል የተፈረመውን የአንካራን ስምምነት ተከትሎ በጎርጎሮሳውያኑ 2025 የመጀመሪያዎቹ 2 ወራት ውስጥ ሁለቱን ሀገራት የመጎብኘት እቅድ እንዳላቸው አናዶሉ የዜና አገልግሎት ዘግቧል። በምስራቅ ቱርክዬ በምትገኘው ኤርዙሩም ከተማ ተገኝቶ ንግግር ያደረጉት ኤርዶዋን ሀገራቱ ከስምምነት ላይ የደረሱት 7 ሰዓታት ከፈጀ ስብሰባ በኋላ መሆኑን አስረድቷል። ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የሰዓቱ ዜናዎቻችን እስካሁኑ ነበሩ።